ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 28 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። መሬት የረገጠ አገዛዝ አንቀጥቅጥ ህዝባዊ እምቢተኝነት ለማድረግ እቅድ እንዳለው አብሮነት ኢትዮጵያ ገልጿል። የአብይን ንግግር በሚመለከት ምላሽ ሰጥቷል። ሙሉ መግለጫውን ይዘናል። የአብይ አገዛዝ ኤርትራና ህወሓት በተያዘው ክረምት ሊወጉኝ ነው ሲል ለአሜሪካ አቤት ብሏል። ዝርዝር መረጃ አለን። በብር ሸለቆ ቀጠና የአገዛዙ ጦርና ፋኖ ባደረጉት ብርቱ ውጊያ ከፍተኛ አመራሮችን ጨምሮ በርካታ የብልጽግና ወታደሮች ተገድለዋል። የግንባር መረጃዎችን በዘገባችን አካተናል። ታዋቂው የአማራ ባለሀብት አቶ ደስታው አበባው በአዲስ አበባ መገደላቸው ተገልጸዋል። በቤተ መንግስቱ ውስጥ ግዙፍ ቤተ ክርስቲያን ሊገነባ ነው። ጉዳዩ እያነጋገረ ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። መሬት የረገጠ አገዛዝ አንቀጥቅጥ ህዝባዊ እምቢተኝነት ለማድረግ እቅድ እንዳለው አብሮነት ኢትዮጵያ ገለጸ። አብሮነት ኢትዮጵያ በአብይ የፓርላማ ንግግር ዙሪያ ምላሽ የሰጠ ሲሆን በአየር ላይ ብቻ ሳይሆን በምድርም በአብሮነት እንመጣለን ብለዋል። ከትናንት በስቲያ ሰኔ 26 2017 ዓ.ም ፓርላማው ባካሄደው ስብሰባ ላይ ንግግር ያደረጉት አብይ አህመድ ከአንድ ወር በፊት በአብሮነት ኢትዮጵያ አዘጋጅነት የተካሄደውን የበይነ መረብ የተቃውሞ ትዕይንተ ህዝብ በተመለከተ ንግግር አድርገዋል። በዚህ ጉዳይ ላይ የምላሽ መግለጫ የሰጠው ስብስቡ ጠቅላይ ሚኒስትሩ ትዕይንተ ህዝቡ መደመር በተግባር ማለት እንደሆነ በመግለጽ ያስደሰታቸው ስለመሆኑና በዚህም ምክንያት ሊደገፍ ይገባዋል ብለው እንደሚያምኑ ተናግረዋል ይላል። ይህንን ካሉ በኋላ በዚያው ንግግራቸው ላይ ትዕይንተ ህዝቡን በንዴት ሲቃወሙትና ሲያወግዙት መስማታችን ግን ሰውየው ሀገርን ለመምራት በማያስችል የሆነ አይነት የህሊና መቃወስ ውስጥ እንደሚገኙ በግልጽ አሳይቶናል ብለዋል። ትዕይንተ ህዝቡን መደመር በተግባር እንደማለት ነው ብለው ካደነቁት በኋላ እንደገና እዚያው ላይ ውጤታማ አይሆንም ብለው ለማጣጣል መሞከራቸው ቀደም ሲል ከተናገሩት ከራሳቸው አድናቆትና ለመደመር አለኝ ከሚሉት አመለካከት ጋር የሚጋጭ መሆኑ እንደተጠበቀ ሆኖ አብዛኛዎቹና ዋና ዋና የሚባሉት የአገሪቱ የፖለቲካ ኃይሎች የተገኙበትን 31 መገናኛ ብዙሃን በቀጥታ ስርጭት ያስተላለፉትን በአገሪቱ የሚዲያ ሽፋን ታሪክም ለመጀመሪያ ጊዜ ከ800 ሺህ በላይ ህዝብ በዩቲዩብ ብቻ በቀጥታ የተከታተለውን ትዕይንተ ህዝብ ውጤታማ እንዳልሆነ አድርገው ለመተቸት መሞከራቸው ሰውየው ምን ያህል ከእውነት ጋር የተጣሉ ሰው መሆናቸውን በግልጽ ያሳያል ሲልም ይቀጥላል። በእርግጥ ጠቅላይ ሚኒስትሩ እንደሚሉት ትዕይንተ ህዝቡን የትም አያደርስም ብለው ንቀውት ቢሆን ኖሮ መብራት በማጥፋት፣ ኢንተርኔት በማቋረጥና የራሳቸውን ቃለመጠይቅ በተመሳሳይ ሰዓት እንዲለቀቅ በማድረግ ጭምር ትዕይንተ ህዝቡን ህዝብ እንዳያየው ለማድረግ ጥረት ባላደረጉ ነበር በማለትም አክለዋል። በአንድ ሀገር ውስጥ ያሉ የፖለቲካ ኃይሎችን የጋራ አጀንዳ የሌላቸው አድርጎ ማየት በራሱ ከፖለቲካ እውቀት ማነስ የሚመነጭ አስተሳሰብ ቢሆንም የትዕይንተ ህዝቡ ዋና ውጤታማነት ግን በአገዛዙ አይን የጋራ አጀንዳ የላቸውም፣ እርስ በርስም ሊገናኙ አይችሉም ተብለው የሚታሰቡ የፖለቲካ ኃይሎች የጋራ ሀገራዊ አጀንዳ አለን ብለው በማመን በአንድ መድረክ ላይ ተገናኝተው መነጋገር መቻላቸው ነው ብሏል መግለጫው። ከመነጋገርም አልፈው በመተባበር ጉዳይ ላይ ተመሳሳይ አቋም ማራመድ መቻላቸው ነው ያለው አብሮነት፣ ጠቅላይ ሚኒስትሩንም አብዝቶ ያሳሰባቸውና ያስደነገጣቸው ይኸው እውነታ መሆኑ ለእኛ ግልጽ ነው ሲል አብራርተዋል። አገዛዙ ትብብርንና አንድነትን ስለሚፈራና መውደቂያውም እሱ ስለሆነ በጋራ እንስራ ብሏል አብሮነት በመግለጫው። ጠቅላይ ሚኒስትሩ ትዕይንተ ህዝቡ የሚካሄደው በአየር ላይ እስከሆነ ድረስ ሊደገፍ ይገባዋል በማለት ለመሳለቅ ሞክረዋል ያለው ስብስቡ፣ አብሮነት ኢትዮጵያ በአየር ላይ የተጀመረውን የትዕይንተ ህዝብ ተቃውሞ በመሬት ላይ በሚካሄድ አገዛዝ አንቀጥቅጥ ሰላማዊ ህዝባዊ እምቢተኛነት ሳይቀረው በፍጹም እንቅልፍ እንደማይተኛ እወቁት ብለዋል። የአብይ አገዛዝ ኤርትራና ህወሓት በተያዘው ክረምት ሊወጉኝ ነው ሲል ለአሜሪካ አቤት አለ። ኤርትራና ህወሓት በተያዘው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ ነው ሲሉ የብልጽግና ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ለአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከላኩት ደብዳቤ ላይ መመልከት ችለናል። ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያሉት ጌዲዮን ኤርትራ የኢትዮጵያን ሉዓላዊነትና የግዛት አንድነት እየጣሰች ነው ብለዋል። ኤርትራ በኢትዮጵያ ድንበር ላይ የያዘችውን የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይት ቢደረግም እንዳልተሳካ ተገልጿል። ነገር ግን ኤርትራ አሁን ያዘቻቸው የተባሉት የኢትዮጵያ ግዛቶችን የያዘችው በሰሜኑ ጦርነት ወቅት በአብይ አህመድ ተጋብዛና የአብይ አጋር ሆና ጦርነቱን በመቀላቀል ነው። ለዚህ ደግሞ ራሳቸው አብይ አህመድ በይፋ በፓርላማ ውስጥ ምስጋና አቅርበውላታል። ከዚያም የኤርትራ ጦር የኢትዮጵያ መሬት ወሯል ሲባሉ በአልጀርሱ ስምምነት መሰረት የራሳቸው መሬት ነው የሚል ምላሽ ሰጥተው ነበር። ታዲያ አሁን ላይ ከኤርትራ መንግስት ጋር ጦርነት ለመክፈትና የኢትዮጵያን ወጣት ለመማገድ ቆርጠው ሲነሱ ካርዳቸውን እያደረጉ ያሉት የባህር በር ጥያቄና የተወረናል ምክንያት ነው። የጌዲዮን ደብዳቤ ሲቀጥል አሁን ላይ ኤርትራዎቹ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ለመክፈት ዝግጅት እያደረጉ ይገኛሉ ብለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ግንቦት 24 2025 ኢትዮጵያን አስመልክቶ ያደረጉት ንግግር በኢትዮጵያ የውስጥ ጉዳይ ጣልቃ መግባታቸው በይፋ ያረጋገጡበት ነው ብለዋል። ይህን መነሻ በማድረግ የአሜሪካ ውጭ ጉዳይ ሚኒስትር ኤርትራ የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዲያደርጉ ጠይቀዋል። የውጭ ጉዳይ ሚኒስትሩ ኢትዮጵያ ሉዓላዊነቷን ለማስከበር የራሷን እርምጃ ለመውሰድ የሚያግዳት ነገር የለም ብለዋል። አብይም ከትናንት በስቲያ በፓርላማ በነበራቸው ቆይታ ኢትዮጵያ ያለ ባህር በር መኖር አትችልም ሲሉ በባህር በር ሰበብ ውጊያ የመክፈት እቅድ እንዳላቸው አንጸባርቀዋል። ውጊያ ከተከፈተብን ለመከላከል ዝግጁ ነን ብለውም ነበር። እንዲሁም ከህወሓት ጋርም ጦርነት እንዳይነሳ የሃይማኖት አባቶች ጥረት አድርጉ ሲሉ ተደምጠዋል። ይህም ለሚከፍቱት ጦርነት ሰላም ፍጠሩ ብዬ ነበር ለማለት ያሉት እንደሆነ ልምዳቸው ይናገራል። በብር ሸለቆ ቀጠና የአገዛዙ ጦርና ፋኖ ባደረጉት ብርቱ ውጊያ ከፍተኛ አመራሮችን ጨምሮ በርካታ የብልጽግና ወታደሮች ተገደሉ። የብልጽግና ጦር እስከ ሰኔ 30 2017 ፋኖን አጠፋለሁ፣ የፋኖ መሪዎችን ደመስሳለሁ በሚል ዘመቻ ማዕበል የተሰኘ መጠነ ሰፊ ውጊያ ቢከፍትም ፋኖ ዘመቻውን ቀልብሶ ከፍተኛ ማጥቃት ማድረጉን እየገለጸ ይገኛል። ብልጽግና በእቅዱ መሰረት ላለፉት ቀናት ባደረገው ውጊያ የማረከውም ሆነ የገደለው የፋኖ አመራር የለም፣ የደመሰሰውም የፋኖ አደረጃጀት አልታየም። በአንጻሩ በርካታ ወታደሮቹ በፋኖ እየተገረፉ ወደ ፋኖም እየጎረፉ መሆኑ ይገለጻል። ቀላል የማይባሉ አመራርና ወታደሮቹም እየተገደሉበት ይገኛሉ። በዚህም ሰኔ 25 2017 ዓ.ም በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ተቋም አጠገብ በ3ና በ4 ኪሎ ሜትር ርቀት ላይ የምትገኘውን የፍኖተ ዳሞት ሻለቃ አባልና አመራር አባላትን ለማፈን የተንቀሳቀሰው ኃይል በፋኖ ተመቷል። አገዛዙ በማሰልጠኛው የሚሰለጥኑ ከ3000 በላይ እጩ መኮንኖችን ሰብስቦ የገባ ሲሆን የፍኖተ ዳሞት ሻለቃ አባሎች በወሰዱት እርምጃ ከ40 በላይ የሚሆነው ወታደር ሙት፣ ከ58 የማያንሰው ቁስለኛ ሆነዋል። እስከ ትናንት አርብ ድረስም ላወንዝ የተወሰዱበትን አባላት እየለቀመ መሰንበቱን የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አሳውቀዋል። እንዲሁም አረንዛው ዳሞት ብርጌድ ሁለት ከፍተኛ አመራር መኮንኖችን መግደሉን ገልጸዋል። በዚህም ከፍተኛ ኪሳራ ደርሶበት በሄሊኮፕተር አካባቢውን ሲቃኝ ሰንብቷል ሲል የአረንዛው ዳሞት ብርጌድ ህዝብ ግንኙነት ፋኖ ፍስሐ አደራው ተናግረዋል። በሌላ በኩል ገረመው ወንዳወቅ ብርጌድ በሁለተኛ ዓመት የምስረታ በዓሉ ተከታታይ የ4 ቀናት ውጊያዎችን አካሂደዋል። በወይበይኝ፣ በእንድሪያስ፣ በነጭ ውሃ፣ በቦሃ ድንጋይ፣ በብር አዳማ፣ በሐሙስ ወንዝና በገበዝ ማርያም ተራራማ አካባቢዎች ነበልባሉ ገረመው ወንዳወቅ ብርጌድ ከሰኔ 20 2017 ዓ.ም እስከ ሰኔ 26 2017 ዓ.ም ድረስ የቀጠለ ውጊያ አካሂደዋል። በዚህ ውጊያ የአገዛዙ 97 ወታደሮች ሙት ሲሆኑ 56ቱ ቁስለኛ ሆነዋል። በነበልባሎቹ ምት አንድ ዲሽቃ ከጥቅም ውጭ የሆነበትና ከፍተኛ ሽንፈት የተከናነበው ኃይል ንጹሐንን ገድሏል፣ ገበሬዎችን በሞርተር ደብድቧል፣ የገበሬ መሬት አቃጥሏል፣ ማህበረሰቡን ዘርፈዋል። ገረመው ወንዳወቅ፣ አረንዛው ዳሞትና የደጋ ዳሞት ብርጌድ የብልጽግና ኃይል እንደ ኳስ እየተቀባበሉ ሲያንጠባጥቡት ሰንብተዋል ሲልም የገረመው ወንዳወቅ ብርጌድ አሳውቀዋል። የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ደግሞ የደንበጫ ከተማን ከአገዛዙ ጦር ነፃ ማውጣቱ ተገልጿል። ይህ በእንዲህ እንዳለ ወልዲያ ዩኒቨርሲቲ 12ኛ ክፍል መልቀቂያ ፈተና ተፈታኝ የላሊበላ ከተማና የአይና ቡግና እንዲሁም የብልባላና የአካባቢው ተወላጅ ተማሪዎች ወደ ቤተሰቦቻችሁ አትሄዱም ተብለው ተይዘዋል። የተሰጣቸውን የመልቀቂያ ፈተና የወሰዱት ተማሪዎቹ ወደ ቤተሰቦቻቸው እንዳይሄዱ ታግደዋል። ምናልባትም ወደ መርሳ ሊወስዷቸው እያዘጋጇቸው ነው ሲሉ ምንጮች ገልጸዋል። ምንጮቹ አክለውም ያለፈው ዓመት ክምር ድንጋይ አካባቢ የአገዛዙ ወታደሮች በ12ኛ ክፍል ፈታኝ ተማሪዎች ላይ የፈጸሙትን የአስገድዶ መድፈር ድርጊት አስታውሰው ወልዲያ ዩኒቨርሲቲ የተፈተኑ ተማሪዎችንም ተመሳሳይ የሆነ ድርጊት እንዳይፈጸምባቸው ስጋት አለን ሲሉ ተናግረዋል። ታዋቂው የአማራ ባለሀብት አቶ ደስታው አበባው በአዲስ አበባ መገደላቸው ተገለጸ። የአማራ ማህበር በአሜሪካ ትናንት ባወጣው መግለጫ ታዋቂው ባለሀብት አቶ ደስታው አበባው በአዲስ አበባ መገደላቸውን አረጋግጫለሁ ብለዋል። ምንጮቹን ዋቢ ያደረገው ማህበሩ አቶ ደስታው የተገደሉት ሰኔ 22 2017 መሆኑን ገልጾ በዕለቱ ከምሽቱ 2 ሰዓት አካባቢ በየካ ክፍለ ከተማ ወረዳ 11 ወሰና አካባቢ በሚገኘው ደስታው ከተሰኘው የራሳቸው ሆቴል አካባቢ በጥይት መመታታቸውን አስረድተዋል። ገዳዮቹ ጥቁር ልብስ የለበሱ ሁለት ማንነታቸው ያልታወቁ ሰዎች ናቸው ያለው ማህበሩ ሁለት ጊዜ ተኩሰው ከመቷቸው በኋላ ከአካባቢው መሸሻቸውን ከእማኞች መስማቱን አስታውቀዋል። አጥቂዎቹ ታርጋ በሌለው መኪና ከአካባቢው መሰወራቸውን የጠቀሰው መግለጫው በዚህ ጉዳይ የአዲስ አበባ ፖሊስ እስካሁን የሰጠው መግለጫ እንደሌለ እና ተጠርጣሪዎቹም እንዳልተያዙ አስረድተዋል። የአቶ ደስታው አስክሬን በማግስቱ ሰኔ 23 ለቀብር ወደ ትውልድ ስፍራቸው ጎንደር መላኩን የጠቀሰው መግለጫው ጨምሮም ይህ ክስተት በተለያዩ የአገሪቱ ክፍሎች በአማራ ነጋዴዎችና የማህበረሰብ መሪዎች ላይ እየደረሰ ያለው ግድያና እንግልት ከጊዜ ወደ ጊዜ እየሰፋ የመጣበት ሂደት አካል ነው ብለዋል። የኬንያው ፕሬዝዳንት በቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ ነው። የኬንያ ፕሬዝዳንት ዊሊያም ሩቶ ናይሮቢ በሚገኘው ቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ እንደሆነ አሳውቀዋል። ሩቶ ለቤተ ክርስቲያኑ ግንባታ ራሳቸው ወጪያቸውን እንደሚሸፍኑ ገልጸው የማንም ፍቃድ እንደማያስፈልጋቸው አጽንኦት ሰጥተዋል። ቤተ ክርስቲያን ለመገንባት የማንንም ይሁንታ አያስፈልገኝም፣ ሰይጣንን ሊያበሳጨው ይችላል፣ እናም የፈለገውን ማድረግ ይችላል ሲሉ ሩቶ አርብ ዕለት ተናግረዋል። የፕሬዝዳንቱ ንግግር በእሳቸው አመራር የቤተ ክርስቲያንንና የመንግስት በጽኑ መጣመር ቀድሞኑ የሚተቹት ኬንያውያንን አበሳጭተዋል። ሩቶ ስቴት ሃውስ በተሰኘው ቤተ መንግስታቸው በሰጡት አስተያየት ሰይጣን ብለው የጠሩት አካል ማን እንደሆነ ግልጽ ባይሆንም የቤተ ክርስቲያኑ ፕሮጀክት ከመቀጠል የሚያግዳቸው ምንም ነገር እንደሌለ ገልጸዋል። ይህንን ቤተ ክርስቲያን መገንባት የጀመርኩት ወደ ቤተ መንግስት ስገባ አይደለም፣ እዚሁ በቆርቆሮ የተሰራ ቤተ ክርስቲያን አገኘው። ይህ ለቤተ መንግስቱ የሚመጥን ይመስላችኋል? ሲሉ አርብ ዕለት ከፖለቲከኞቹ ጋር በነበራቸው ስብሰባ ላይ ተናግረዋል። አርብ ዕለት ከኬንያ ታዋቂ ከሆኑ ጋዜጠኞች አንዱ የሆነው ዴይሊ ኔሽን 8000 ሰዎችን የሚይዝ ትልቅ ህንፃ የሚያሳይ ዲዛይን አትመዋል። ጋዜጣው ይህ ፕሮጀክት መንግስትና ሃይማኖት የተነጣጠለ ነው የሚለውን የኬንያ ህገ መንግስት የሚያከብር ነው ወይ የሚል ጥያቄን አቅርበዋል። በርካታ ኬንያውያን በዋጋ ግሽበትና በኑሮ ውድነት እየተፈተኑ ባለበት በዚህ ወቅት 9 ሚሊዮን ዶላር እንደሚያስወጣ የተገመተው ይህ ቤተ ክርስቲያን ትችቶችን እያስተናገደ ነው። ሩቶ የቤተ ክርስቲያኑን ወጪ ከኪሳቸው እከፍላለሁ ቢሉም በህዝብ ንብረት ላይ ይህን ያህል ትልቅ መዋቅር የመገንባት አቅም አላቸው ወይ የሚል ጥያቄ አጭሯል። የአማንያን ማህበር የቤተ ክርስቲያኑን ግንባታ አስደንጋጭና ተቀባይነት የሌለው እንደሆነ ገልጾ ህጋዊ እርምጃ እንደሚወስድ አስጠንቅቋል። ይህ ድርጊት ጸረ ዲሞክራሲያዊ እንዲሁም ፕሬዚዳንት ሩቶ ክርስቲያናዊ አርበኝነት የማነሳሳት ተግባር አድርገን ነው የምንመለከተው። ኬንያ የክርስቲያኖች ሀገር ብቻ እንዳልሆነች ልናሳስባቸው እንፈልጋለን ሲሉ የማህበሩ ኃላፊ ሃሪሰን ሙሚያ አጽንኦት ሰጥተዋል። ዊሊያም ሩቶ የመጀመሪያው የኢቫንጀሊካል ክርስቲያን ተከታይ ፕሬዚዳንት ሲሆኑ በአንዳንዶችም ዘንድ የኢየሱስ ምክትል የሚል ቅጽል ስም አትርፈዋል። ሩቶ በስልጣን ላይ በቆዩባቸው ዓመታት ከመጽሐፍ ቅዱስ ጥቅሶች በመምዘዝ በአደባባይ ሲያለቅሱ ታይተዋል። ይህም ባህሪያቸው የእሳቸውን እምነት የማይከተሉ ኬንያውያንን ያገለለ ሆኖ ታይተዋል። ሩቶ ምክትል ፕሬዚዳንት በነበሩበት ወቅት ከረን በሚገኘው መኖሪያቸው ውስጥ ቤተ ክርስቲያን አቁመው የተለያዩ እምነት ያላቸው የሃይማኖት መሪዎችን ለማስተናገድ ይጠቀሙበት ነበር። በኬንያ 85% የሚሆነው ሕዝብ የክርስትና እምነት ተከታይ ሲሆን 11% ገደማ ሙስሊሞች እንዲሁም ሂንዱይዝምና ባህላዊ እምነት ተከታዮች አሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።